ሀገራችን የምትገኝበት ወቅታዊ ሁኔታ ምን ይመስላል? በስልጣን ላይ የሚገኘው የወቅቱ አገዛዝ ማን ነው? የማንስ ነው? ለወቅቱ የፖለቲካ ቀውስ ያበቁት መሰረታዊ ምክንያቶችስ ምን ምን ናቸው? በወቅቱ የፖለቲካ ኃይሎች ሚናስ ምን ይመስላል? የችግራችን አጠቃላይ መፍትሄዎችስ ምን ምን ናቸው? ሲል ልደቱ አያሌው ዘርዘር አድርጎ አቅርቧቸዋል። ሀገራችን በምን ሁኔታ ላይ ትገኛለች? በአሁኑ ወቅት ሀገራችን በመጓዝ ላይ የምትገኘው መዳረሻው ምጽአት ጥፋት ኢትዮጵያ መሆኑን አስቀድሞ በታወቀ አንድ የጥፋት መንገድ ላይ ነው። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጋር በተያያዘ ተስፋ ተጥሎበት የነበረ የለውጡ ጅማሮ እንዳይመለስ ሆኖ ከሽፏል። ሀገራችን ኢትዮጵያ በአሁኑ ወቅት የምትገኝበት ሁኔታ በተለምዶ እንደሚባለው በመስቀለኛ ወይም በመንታ መንገድ ላይ አይደለም። ይልቁን መዳረሻው ምጽአት ኢትዮጵያ በሆነ አስፈሪ የጥፋት መንገድ ላይ እንጂ። ኢትዮጵያን በታሪካችን አይተን በማናውቀው መጠን ብሔር ተኮር በሆነ የእርስ በርስ ጦርነት ውስጥ መግባታችን አልበቃ ብሎ በአገዳደል ጭካኔ የምንፎካከርበት ዘመን ላይ ደርሰናል። ዓለም እንስሳት ላይ ጉዳት ሲደርስ ማየት የተጠየፈበት በአሁን ዘመን እኛ ግን ሰው በቁሙ ሲቃጠል፣ ሲሰቀል እና ሲታረድ ማየት ተለማምደነዋል። አሁን ላይ በሀገራችን ያለው መሰረታዊ ጥያቄ የዲሞክራሲ፣ የእኩልነት፣ የሰብአዊ መብት መከበር ወይም ከድህነት ነፃ የመውጣት አይደለም። እድሜ ለወቅቱ አገዛዝ። እነዚህ ጥያቄዎች ቅንጦት ሆነውብናል። የወቅቱ ጥያቄ የኢትዮጵያና የኢትዮጵያ ሕዝብ ህልውና ይቀጥላል ወይስ አይቀጥልም የሚል ሆኗል። የጠንካራ አመራር እጦት፣ ጽንፈኝነትና የብሔርተኝነት ፖለቲካ መጠናከርን ተከትሎ የገባንበት የወቅቱ የእርስ በርስ ጦርነት እንዳለፉት ጦርነቶች ከአንድ አገዛዝ ወደ ሌላ አገዛዝ በማሸጋገር ብቻ የሚቋጭ ሳይሆን የህዝቡንና የሀገራችንን አጠቃላይ ህልውና ለማፍረስ የተቃረበበት ደረጃ ላይ ደርሷል። ሀገራችን ከእንዲህ አይነቱ የህልውና አደጋ የመታደግ ኃላፊነት ያለባቸው ሁሉም የሀገራችንን የፖለቲካ ፓርቲዎች ገዢም ሆነ ተቃዋሚ በአንጻራዊ ከፍ ሲል የተጠቀሱ ችግሮችና ድክመቶች ሰለባ በመሆናቸው ምክንያት ሁሉም የሀገራችን ችግር እንጂ የመፍትሄው አካል መሆን አልቻሉም። በአሁኑ ወቅት አገዛዙ እያለቀበት ነው የሚል ስሜታዊ ተስፋ በህዝቡ ውስጥ በስፋት የሚታይ ቢሆንም ተቃዋሚ ፓርቲዎች ችግራቸውን ፈተው ተጠናክረው እስካልወጡ ድረስ ግን የአገዛዙ ዕድሜ ማሳጠር ሆነ ህዝብ ከእልቂት መታደግ ብሎም ሀገራችንን ከመፍረስ በቀላሉ ማዳን አይቻልም። አገዛዙ በታጠቁ ኃይሎች ውጫዊ ጫናም ሆነ በራሱ ውስጣዊ ችግር በድንገት ቢፈርስ እንኳ ድህረ አብይ ኢትዮጵያ በህልውና የመቀጠሏ እድል እጅግ ጠባብ ነው። የአገዛዙ ዕድሜ ሊያጥርም ሆነ ሀገራችን ከመፍረስ አደጋ ልትድን የምትችለው ተቃዋሚ ፓርቲዎች የጎንዮሽ የእርስ በርስ ትግል በአስቸኳይ በማቆም ተባብረው ህዝብን አስተባብረውና ተጠናክረው መውጣት ሲችሉ ብቻ ነው። ከዚህ ውጭ በስልጣን ላይ የሚገኝ ግጭት ጠማቂና ደካማ የሆነ አገዛዝ ሊመጣ የሚችል ምንም አይነት መፍትሄ የለም። ሀገራችን አሁን ላይ በደረሰችበት ደረጃ የመፍትሄው መምጣት የሚወሰነው በአገዛዙ ጥንካሬና ድክመት ሳይሆን በተቃዋሚ ጎራና የጉዳዩ ባለቤት በሆነ ህዝብ ጥንካሬና ድክመት ነው። ኢትዮጵያ አትፈርስም የሚለው የአንዳንድ ዜጎቻችን ባዶ ምኞትና መፈክር በራሱ የሚያስቀረው አደጋ የለም። ከፊታችን አፍጥጦ እየመጣ ካለው ምጽአት ኢትዮጵያ ለመትረፍ ቀኝ ኋላ የመዞር ያህል አዲስ የቁርጥና ከባድ ውሳኔ ላይ መድረስን በተግባር መፈጸምና ማስፈጸምን ይጠይቃል። በተለመደው መንገድ መጓዝ የተለየ መፍትሄ ማምጣት ፈጽሞ አንችልም። በመሆኑም ኢትዮጵያ ወቅታዊ ሁኔታ ካላገናዘበ ጠባብ የእይታ አውድ ወጥቶ ለአዲስ መፍትሄ ሀሳቦች ተገቢውን ቦታ መስጠትና በሰጥቶ መቀበል ፖለቲካ በጋራ አሸናፊ ለመሆን ሁላችንም ከልብ መዘጋጀት አለብን። በስልጣን ላይ የሚገኘው አገዛዝ ማን ነው? የማንስ ነው? የወቅቱ አገዛዝ የጠቅላይ ሚኒስትር አብይና የጥቂት አጫፋሪዎች አገዛዝ እንጂ የየትኛውም አይነት ርዕዮተ ብሔር ወይም ሃይማኖት ወኪል ተደርጎ መታየት የለበትም። በስልጣን ላይ ያለው የወቅቱ አገዛዝ ሁለት አይነት መልክ ያለው ነው። ብልጽግና ፓርቲ በአንድ በኩል የኢህአዴግን አባላት፣ አጋር ድርጅቶችና ንብረቶች የወረሰ፣ የኢህአዴግን አምባገነናዊ ባህሪ የበለጠ አጠናክሮና አራርቆ የቀጠለ ፓርቲ ከመሆኑ አኳያ የ27 ዓመቱ የኢህአዴግ ተቀጽላ እና ቅሪት ነው ሊባልም ይችላል። በሌላ በኩል ደግሞ ህወሓትን ከውስጡ ከመቀነሱም በፓርቲው ውስጥ የህወሓትን የበላይነት በኦህዴድ የበላይነት መተካቱም መጠሪያ ስሙን ከመቀየሩም ሙሉ በሙሉ በአንድ አምባገነናዊ መሪ ቁጥጥር ስር ከመውደቁ በታች መዋቅሮች ላይ ያለው ቁጥጥር ከመዳከሙና ህግና ስርዓት ማስፈን ካለመቻሉ ግጭትና ጦርነት መፍጠር ዋና የአገዛዙ ስልቱ ከማድረጉ የሃይማኖትና ፖለቲካ ከማደባለቁ ፈጽሞ መርህ አልባና ርዕዮት የለሽ ከመሆኑ አኳያና በሌሎችም ተጨማሪ ምክንያቶች ከቀድሞ ኢህአዴግ የተለየ ፓርቲ ነው ሊባልም ይችላል። ይህ መሆኑ እንደተጠበቀ ሆኖ ብልጽግና ፓርቲ በምርጫ ቦርድም ሆነ በራሱ መተዳደሪያ ደንብ መሰረት ያለውን ስልጣንና ኃላፊነት ሙሉ በሙሉ በጠቅላይ ሚኒስትሩ አብይ ያስነጠቀ ድርጅት በመሆኑ በጥንካሬም ሆነ በድክመት ደረጃ እንዳለ ተቆጥሮ ሊገመገም የሚችልና የሚገባው ድርጅት አይደለም። በድርጅቱ ውስጥ ማንኛውም ቀላልም ሆነ ከባድ ጉዳይ በብቸኝነት የሚወሰነው በጠቅላይ ሚኒስትር አብይ ስለሆነ ከድርጅቱ ይልቅ እርሳቸውን ለመገምገም መሞከር እጅጉን ተገቢና ምክንያታዊ ይሆናል።
አሁን ላይ ነገሮች እየጠሩ ቢመጡም ጠቅላይ ሚኒስትር ማን ናቸው ወይም የማን ናቸው የሚሉት ጥያቄዎች አወዛጋቢ ሆነው ቆይተዋል። ጠቅላይ ሚኒስትር አብይን አንዳንዶች ለኢትዮጵያ ለአህዳዊነት ስርዓት፣ አንዳንዶች ለኦሮሞ ብሔርተኝነት፣ አንዳንዶች ደግሞ ለኢቫንጀሊክ እና ሃይማኖት የበላይነት የሚሰሩ መሪ አድርገው በተለያዩ መነጽሮች ሊመለከቷቸው ሲሞክሩ ይታያል። በእኔ እይታ ግን ጠቅላይ ሚኒስትር አብይ በተለየ ሁኔታ የሚቆረቆሩለት እና የሚሰሩለት ብሔር፣ ሃይማኖት ሆነ አገር ያላቸው ሰው አይደሉም። የእሳቸው ታማኝነትና ትጋት ለስልጣናቸው የበላይነት ቀጣይነት መስራት ብቻ ነው። ጠቅላይ ሚኒስትር አብይ የሀገራችንን ውስብስብ ችግሮችና የፖለቲካ ቅራኔዎች በአግባብ መገንዘብ የሚያስችል ልምድ፣ እውቀትና ቅንነት የሌላቸው ደካማ፣ ጀብደኛ፣ ቂመኛ፣ ሴረኛና በአጠቃላይ እጅግ አደገኛ መሪ ናቸው። ጠቅላይ ሚኒስትር አብይ በብዙሃን ውሳኔ የማይገዙም፣ በሕግ የተቀመጠውን የጠቅላይ ሚኒስትርነት የስራ ድርሻቸውን የማያውቁም፣ መናፈሻና መዝናኛ ከመገንባት ባለፈ የ125 ሚሊዮን ድሃ ሕዝብ ኢኮኖሚ ምን መሆን እንዳለበት ግንዛቤ የሌላቸው፣ የፓርቲና የመንግስት ህጋዊና መዋቅር አሰራር የማይከተሉም፣ የራሳቸውን የስልጣን የበላይነት ብቻ አልፋና ኦሜጋ አድርገው የሚያስቡ፣ መሪነት የሚያስገኘውን ዝናና ጉልበት እንጂ ስለሚያስከትለው ኃላፊነትና ግዴታ አስበው የማያውቁ፣ በስልጣን ላይ መቀጠል የምችለው ሌሎችን በመከፋፈል፣ እርስ በርስ በማጋጨትና በማዋጋት ነው ብለው የሚያምኑ፣ በግልጽነት ባለው መርህና ርዕዮት መመራት የማይፈልጉ፣ ሃይማኖቶችን ተራ የድጋፍ መቃረሚያ ማኒፌስት አድርገው ለመጠቀም የሚደፍሩ፣ በስልጣንና በኢኮኖሚ ጥቅም ልገዛው የማልችለው ሰው የለም ብለው የሚያምኑ፣ በተቃዋሚዎችና በህዝብ ላይ ከአሉታዊነት የመነጨ ደፋር ንቀት ያላቸው፣ ሁልጊዜም በጎ ነገሮችን በመናገር ባዶ ተስፋ በመስጠት ብቻ የህዝብን አእምሮ መቆጣጠር ይችላል ብለው የሚያምኑ፣ ዜጎችን በመቀጣጫነት በገፍ በማሰርና በመግደል ሌሎችን ጸጥ ረጭ አድርጎ መግዛት ይቻላል ብለው የሚያምኑ፣ ከመወደድና ከመደገፍ ይልቅ መጠላትና መፈራትን ሆን ብለው የመረጡ፣ ከዚያም በላይ ደም ካልፈሰሰ በስተቀር ስልጣን አይጸናም የሚል ጠንካራ እምነት ያላቸው፣ ህዝብን ለማታለል መሞከርና ደጋግሞ መዋሸት ነውር መስሎ የማይታያቸው፣ ከአደባባይ ንግግሮቻቸው በተቃራኒ የኢትዮጵያ ህዝብ አምባገነናዊ መንግስት እንጂ ዲሞክራሲያዊ አያስፈልገውም ብሎ ከልባቸው የሚያምኑ፣ በሰዎች ስቃይና እልቂት የሚደነግጥ ስሜት የሌላቸው፣ በህዝብ በሀገር ላይ ሊመጣ የሚችል አደጋ አስቀድሞ የመገንዘብ፣ የመተንተንና የመከላከል አቅም ያልፈጠረባቸው፣ በሚመሩት ህዝብና አገር ላይ ለሚፈጠር የትኛውም ችግር ኃላፊነት የማይወስዱ፣ የወጣቱን ትውልድ ችግር በትምህርትና በስራ ፈጠራ ሳይሆን ቁጥሩን በመቀነስ መፍታት ይሻላል ብለው የሚያምኑ፣ እርሳቸው በሕይወት እስካሉ ድረስ አገሪቱ በሌላ ሰው ስትመራ ማየት ሊቀበሉ የማይችሉ፣ ከአይነ እይታቸው አድማስ ባሻገር አገርን እና ሕዝብን በህሊናና በልቦና ማሰብ የማይችሉ፣ በአጭሩ ለሞራል፣ ለህግና ለእምነት ተገዢ ያልሆኑና ከተጨባጩ ዓለም ጋር አብዝተው የተጣሉም ሰው ናቸው። በእነዚህ ሁሉ ድክመቶቻቸውና ችግሮቻቸው ምክንያትም በአሁኑ ወቅት የሀገራችን ብሔራዊ ደህንነት ቁጥር አንድ ስጋት ለመሆኑ የበቁ እጅግ አደገኛ መሪ ናቸው። ጠቅላይ ሚኒስትር አብይን በብቃት ለመግለጽ የሚያስችል በቂ አሉታዊ ቅጽል negative adjective ስለሌለኝ ነው እንጂ ስለ እርሳቸው ከዚህም በላይ ብዙ ማለት በቻልኩ ነበር። በአጠቃላይ ጠቅላይ ሚኒስትር አብይ አለኝ ብለው በሚያስቡት የሴራ ፖለቲካ ክህሎት እድሜ ልክ በስልጣን ላይ መኖር እችላለሁ ብለው የሚያስቡ ግብዝ ሰው ስለሆኑ እርሳቸው በስልጣን ላይ እስካሉ ድረስ በሀገራችን የበለጠ የሚባባስ እንጂ የሚመጣ በጎ ለውጥ አይኖርም። ሰውየው ችግር ፈጣሪና የለውጥ እንቅፋት እንጂ የሀገራችን ችግሮች የመፍትሄ አካል የመሆን ምንም አይነት ፍላጎት፣ ባህሪ እና ማንነት የሌላቸው ስለሆኑ በሀገራችን አዎንታዊ ለውጥ እንዲመጣ ከተፈለገ በቅድሚያ በእሳቸው የአመራር ብቃት ሙሉ በሙሉ ተስፋ መቁረጥና የእርሳቸውን ከስልጣን መውረድ የማይታለፍ ቅድመ ሁኔታ መሆን አለበት። የምናካሂደው ትግል የወደፊት ውጤታማነት በዋናነት የሚወሰነው በዚህ ረገድ በሚኖረን የጠራና ወጥ አቋም ይሆናል። ጠቅላይ ሚኒስትሩ በጎ ለውጥ ሊያመጡ ይችላሉ የሚል ሙጣጭ የተስፋ ቅሪት በውስጣችን ካለ ችግራችን የበለጠ የሚባባስ ከመሆኑም በላይ ፈጽሞውኑም መፍትሄ የለሽ ይሆናል። በኢትዮጵያችን ነገ ላይ ያለን ፖለቲካዊ አተያይ ምንም ያህል የተለያየ ቢሆን ልንግባባ የሚገባ አንድ ወሳኝ ጉዳይ ይህ ነው። በአጠቃላይ የወቅቱ የአገዛዝ የጠቅላይ ሚኒስትር አብይና የጥቂት በዙሪያቸው ያሉ አጫፋሪዎች አገዛዝ እንጂ የየትኛውም አስተሳሰብ፣ ብሔር ወይም ሃይማኖት ወኪል ተደርጎ መታየት የለበትም። በአሁኑ ወቅት የአገዛዙ የኦሮሞ መንግስት ለኦሮሞ ሕዝብ ጥቅም የሚሰራ እንደሆነ ተደርጎ በራሱ በአገዛዙ አንዳንድ መሪዎች ሆነ በአንዳንድ ተቃዋሚ ኃይሎች እየቀረበ ያለው ፍረጃ እጅግ የተሳሳተ፣ አገዛዙን ያለ አግባብ የሚጠቅም እና ትግሉን የሚጎዳ ስለሆነ በአስቸኳይ ሊቆም ይገባል ሲል አጠቃሏል።